በከተማችን አዲስ አበባ በርካታ ሃይማኖታዊና ሕዝባዊ የአደባባይ በዓላት በደማቅ ሁኔታ ይከበራሉ። ከዚህም ባለፈ ልዩ ልዩ ዓለም አቀፍና አህጉራዊ ኩነቶች እንዲሁም ስፖርታዊ ውድድሮች በመዲናችን ለረጅም ዓመታት ተካሂደው በስኬት ተጠናቀዋል። የአደባባይ ኩነት በባህሪው በርካታ ቁጥር ያለው ሕዝብ በተመሳሳይ ሰዓት በአንድ ቦታ ላይ የመገኘት ዕድልን ስለሚፈጥር በዚያው ልክ ለጸጥታና ለወንጀል ስጋት የሚያጋልጡ በርካታ ምቹ ሁኔታዎች ሊፈጠሩ ይችላሉ። ቢሆንም ግን የጸጥታ አካላትና ነዋሪው በጋራ በሚያከናውኑት ጠንካራ ሥራ መዲናችን ለዘመናት ልዩ ልዩ ዝግጅቶችን በስኬት በማካሄድ ትታወቃለች። ጥር 11 ቀን 2017 ዓ.ም ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰስ ቅርስነት ካስመዘገበቻቸው ቅርሶች መካከል አንዱ የሆነው የጥምቀት በዓል ሃይማኖታዊ ስርዓቱን በጠበቀ መልኩ ተከብሮ በሰላም መጠናቀቁ ይታወሳል። ጥምር የጸጥታ ኃይሉ አስቀድሞ እቅድ በማውጣት ከከተራ በዓል ጀምሮ የጸጥታ ሁኔታውን ለመጠበቅና ወንጀልን ለመከላከል የሚያስችሉ ስራዎችን ማከናወን ችሏል። የአዲስ አበባ ፖሊስም በቴክኖሎጂ፣ በሰው ኃይልና በእንስሳት ጭምር የታገዘ ጥበቃን አከናውኗል። ሰላም ከየትኛውም ነገር በላይ ለሰው ልጅ በእጅጉ አስፈላጊ ነው። ያለ ሰላም ወጥቶ መግባት ብቻ ሳይሆን እንደነዚህ አይነት በዓላትንም ማክበር ፈጽሞ አይቻልም። በሃይማኖት አስተምሮም ቢሆን ሰላም ትልቅ ስፍራ የሚሰጠው ጉዳይ ነው።
ሰላምን ስናስብ ሰላም የአንድ ሰው ሀብት አይደለም። ሰላም የጋራ ሀብት ነው። ስለ ሰላም በዚህ ዓለም ላይ በጣም በርካታ መዋዕለ ንዋይ ይፈሳል። በየቀኑ ብዙ ውይይቶች፣ ብዙ ምክክሮች ይካሄዳሉ። ሰላም ግን በምክክር ብቻ የሚመጣ አይደለም። ሰላም ከእያንዳንዱ ግለሰብ፣ ከእያንዳንዱ አማኝ፣ ከእያንዳንዱ የሰው ልጅ የሚጠበቅ ሀብት ነው። ማንኛውም ሰው ሰላም ሲሆን ስለ ወንድሙ፣ ስለ ጎረቤቱ፣ ስለ ቤተሰቡ፣ ስለ አካባቢው ሰላም መሆን ያስባል። ስለዚህ ሰላም ወሳኝ ነው። እንኳን በዓላትን ለማክበር አይደለም በዚህ ዓለም ለመመላለስ፣ የሆነ ጉዳይ ለመፈጸም ወጥቶ ለመግባት ሰላም ወሳኝ ጉዳይ ነው። አይደለም በዓላት ደግሞ በእንዲህ ያለ መንገድ ለማክበር፣ አይደለም በዓላት እንዲህ ያለ ሕዝብ ሰብስቦ ለማሸብሸብ ለመዘመር ቀርቶ ማለት። ስለዚህ ሰላም መሰረታዊ የሰው ልጅ ህልውና ነው፣ እስትንፋስ ነው። ሰላም ከሌለ ምንም የለም። ሰላም ከሌለ ምንም ማድረግ አይቻልም። ሀብት ቢኖር፣ እውቀት ቢኖር፣ በዚህ ዓለም ላይ ቀረ የሚባል ነገር ባይኖር ሰላም ከሌለ ምንም የለም። ስለዚህ ሰላምን ማጣት ብዙ ዋጋ ያስከፍላል። ሰላምን ማበላሸት ብዙ ነገር ያስከፍላል። ዛሬ ሀገራችንም ዓለማችንም ላይ ብዙ ዋጋ የሚያስከፍሉ ሁነቶች እየተፈጠሩ ይሰማል፣ ይታያል። እኛም በዚህ ዓለም የምንኖር ፍጥረታት ስለሆን እናየዋለን። አንዱ ተጠቂዎች የሰው ልጆች ነን። እንኳን የሰው ልጆች በጫካ ያሉ አራዊትም ሰላም ሲጠፋ ይሰደዳሉ። እሳት ቢመጣ፣ ጦርነት ቢከሰት አራዊት እንኳን ተሰደው ካሉበት ጫካ ወደ ሌላ ይሸሻሉ። ስለዚህ ሰላምን ማጽናት ጌታችንም ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ ነው ያለው። ስለዚህ መስማት ያለብንን አካል ሁሉ ሰምተን፣ ቤተክርስቲያናችንን አባቶቻችንን ሰምተን የሰላም ዋጋዋን ከፍ ማድረግ ያስፈልጋል።
ከሁሉ አስቀድማችሁ የሀገር ሰላም ሹ ይላል። የሀገር ሰላም ከሌለ ይህን በዓል ማክበር አንችልም። የሀገር ሰላም ከሌለ ሁሉ ሰው እንደፈለገ ገብቶ እንደፈለገ ወጥቶ እንደፈለገ መግባት መመላለስ አይችልም። ስለዚህ ሰላም ስላለ ነው አሁን ይሄ የሰላም ስንፋስ የምናሰነፍሰው ያለ። በቤተክርስቲያናችን ሰላም ለኩልኩም እያለ 14 ጊዜ በአንድ ቅዳሴ በየቀኑ ቅዳሴ ባለበት ሰዓት 14 ጊዜ ሰላም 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 ለእናንተ ይሁን ይላል።
ሰላም የሁሉም ጉዳይ እንደመሆኑ መጠን የትኛውም አካል የጸጥታ ሥራ ላይ የመሳተፍ ኃላፊነት አለበት። ይህንንም በከተማችን አዲስ አበባ በተለያዩ ጊዜያት በተከበሩ ሃይማኖታዊና ሕዝባዊ በዓላት ወቅት በተግባር ተመልክተናል።
ደህንነት ከአንድ አቅጣጫ ብቻ የሚመጣ አይደለም። የሁሉም ትብብር ይፈልጋል። አብሮ መኖር አንዱ ስለፈለገ ብቻ የሚፈጠር ነገር አይደለም። ሁሉም እኩል ሊጋሩት፣ እኩል ሊያስቡበት፣ መተማመንና መፋቀርን ሊያደረጁበት ይገባል። የአንዱ ደህንነት ለሌላው ደህንነት ነው። አንዱ ቦታ ያለው መረበሽ ለሌላው ረብሻ ይፈጥራል። የበዓሉ ውበት፣ የበዓሉ ክብር፣ የበዓሉ እሴቶች በብዙ መልኩ ደግሞ የሚመሰረቱት ደህንነታችን ላይ ነው። ደህንነት ከሌለ የአካባቢ፣ የማህበረሰብ፣ የእርስ በርስ መልካም ግንኙነት ከሌለ፣ የሻከረ ግንኙነት ካለ ሁሉ ነገር ይበላሻል። ስለዚህ ያ እንዳይኖር መደረግ የሚገባውን ሁሉ ማህበረሰብ መክፈል አለበት። ለዚያ ነገር ለደህንነት አዎንታዊ በሆነ መንገድ፣ ነገ መልሶ ሌላ ዙር ችግር በማይፈጥር መንገድ፣ መልካም በሆነ መንገድ ማለት ነው። ጠባሳ፣ ቁስል፣ ቂም፣ በቀል በማያመጣ መንገድ የማህበረሰብ ደህንነት መከበር አለበት። ስለዚህ ለዚያ የሚደረጉ ነገሮች ሁሉ በፈጣሪም በሃይማኖትም ይሁን በማህበራዊ አኗኗራችን ውስጥ ትልቅ ቦታ አላቸው። ስለዚህ ለማህበረሰብ ደህንነታችን፣ ለጸጥታችን ልዩ ትኩረት መስጠት አለብን ብዬ አምናለሁ።
በዓሉ ራሱ ሰላም ነው። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ በዮሐንስ እጅ ሲጠመቅ ትሕትናን ያስተማረበት፣ ከፍታን ወደ ዝቅታ፣ ኮረብታው ዝቅ ይበል፣ ጠማማው ይቅና፣ ጠማማ ማለት ክፉ ጠማማ ሀሳብ ያለው ሰው፣ ያልሆነ አመለካከት ያለው ሰው ይስተካከል ማለት እኮ ነው። ይሄ የሰላም መልእክት ነው። መልእክቱ ዞ የሚሄድ ማንም ሲሄድ በመስቀሉ ሰላምን አደረገ፣ በጥምቀቱ ሰላምን አወጀ፣ ደስታን ሰጠ፣ ዕዳ በደላችን አጠፋልን ማለት እኮ የሰላም መልእክት ነው እና ሁሉም ነጫጭ ለብሶ የሚመጣው ሰላማዊነቱን በፍቅር መኖሩን ነው። ህዝቡ እጅግ መልካም አስተዋይ ህዝብ ነው። ያ ስለሆነ የሚነግሩትን የሚሰማ፣ ሃይማኖቱን የሚያከብር፣ ባህሉን ስርዓቱን የሚያከብር ስለሆነ በሰላም በሚገባ ምልክት ሲሰጡት የሚረዳ ነው።
ህዝቡ ያው ሁሉ ያለውን ነገር በንቃት፣ አሁን ሃይማኖታዊ ስርዓት ነው የዛሬውና ሁሉም አካባቢውን በንቃት መጠበቅ አለበት። ምክንያቱም አንዱ በረበሸው ሌላው ህዝብም ሰላማዊ ህዝብ መረበሽ የለበትም። ስለዚህ ሁሉም ተከታትሎ ያለውን ጸጥታ በሰላም፣ ምክንያቱም እንትኖች ብቻ፣ ፖሊሶቹ ብቻ፣ ጸጥታ አስከባሪዎች ብቻ እንትን ማለት አይችሉም። ያው ህዝቡ መተባበር አለበት። ስለዚህ ህዝቡን በንቃት ያው እስካሁን እስካየሁት ድረስ ህዝቡም ነው ስርዓት እያስከበረ ያለው ምናምን እና እስካሁን ድረስ እኔ ምንም ረብሻ አልገጠመኝም በመጣሁበት ቦታ።
እነዚህ በአደባባይ የሚዘጋጁ ኩነቶች ከዋና ዓላማቸው ባለፈ ለሀገርና ሕዝብ የሚኖራቸው ፋይዳ ከፍተኛ እንደሆነ ይነገራል።
ትልቁ ጉዳይ የሰዎች እርስ በርስ ግንኙነት ነው። ትልቁ እሴቶቻቸው፣ ትልቁ ዋጋቸው ከመንፈሳዊ ከሃይማኖታዊ ዋጋና ከሃይማኖታዊ ከሚሰጡት ሃይማኖታዊ ዋጋ ባሻገር ማህበረሰብን እርስ በርስ በማስተሳሰር፣ ህብረተሰብን እርስ በርሱ በማገናኘት፣ ደምቆ የሀገርን መልካም ገጽታ በመገንባት፣ ሰዎች እኛ ውስጥ ያለነው እኛ ራሳችን ብቻ ሳይሆን ለሌላውም ሀገር ላለው ሰው ድምቀት በመፍጠር በምን አይነት ሁኔታ እንዲህ አይነት ማህበራዊ እሴትን እንዳጎለበትን፣ የሰው ልጅ ትልቁ ማንነቱ ማህበራዊ ማንነቱ ነው። ያ ማህበራዊነቱ እንዲጠነክር እንዲጎላ በማድረግ ሂደት ሀገር የሚሰጠውን ትኩረት የበለጠ አድምቆ ያሳያል።
ከተለያየ ሀገራት የመጡ ይህ ምንድነው? የኢትዮጵያ እሴት፣ የኢትዮጵያ ይህን ትልቅ ነገር እንደመሆኑ መጠን፣ ስለዚህ ከሃይማኖታዊ ይዞታ አልፎ ወደ ባህላዊ፣ ባህልም እየጠበቀ ነው። ከባህላዊ ደግሞ አልፎ ደግሞ ኢኮኖሚያዊ፣ እነዚህ ቱሪስቶች ሲመጡ ዝም ብሎ ባዶ እጃቸው አይደለም የሚመጡት። ባዶ እጃቸው አይደለም የሚመጡት። መጀመሪያ አየር ይቆርጣሉ። የኢትዮጵያ አየር መንገድ ገቢ ያገኛል ማለት ነው። ሁለተኛ ሆቴል ይይዛሉ። ሆቴል ደግሞ ቱሪዝም ደግሞ ሆቴል ደግሞ ብር ያገኛል። ሆቴል ደግሞ እንደገና ደግሞ ሬስቶራንቶች አሉ። የሚበላ ምግብ የሚሸጥ ደግሞ እንትን የሚጠጣ የሚሸጥ ደግሞ እንደዛ ማለት ነው። እንደገና ደግሞ የባህል ልብስ ለብሰው ነው ያየናቸው ፈረንጆች። ሽሮ ሜዳ ይሁን ሌላ ቦታ ሄደው ደግሞ የባህል ልብስ ይገዛሉ። እነዚህ ጠላፊውም አላሚውም እንደገና ሰፊውም ሁሉ ነገር እየተጠቀመን ያለ ማለት ነው። ስለዚህ ይህንን እሴት ዝም ብሎ የመጣ ነገር አይደለም። ለባህልና ቱሪዝም በተለይ አበክሮ መስራት አለበት።
የአዲስ አበባ ፖሊስ በዓሉ ተጀምሮ እስኪጠናቀቅ ድረስ ከፍተሻ ጀምሮ ልዩ ልዩ የወንጀል መከላከልና የጸጥታ ስራዎችን አከናውኗል። የፖሊስ አባላቱ ቀንና ሌሊት ደከመኝ ሰለቸኝ ሳይሉ ሕዝባቸውን አገልግለዋል።
ሰላም የጋራ ሀብት ስለሆነ መንግስት ከሚጠበቅበት ነገር አንዱ እንዲህ ያሉ ማህበረሰቦች በብዛት የሚሰበሰቡበት፣ አማኞች በብዛት ተገናኝተው የሚወያዩበት፣ ሃይማኖታዊ ስርዓት የሚፈጸምበት፣ ልዩ ልዩ ክንውኖች የሚከናወኑበት ጉዳይ ላይ የራሱን ጦር መድቦ ስርዓት አስከብሮ ሕግ አስጠብቆ መሄድ ሁሌ የተለመደ ነው። በዚህ ውስጥ የሕግ አስከባሪ ይሄ ነው የማይባል የማይነገር ብዙ ውለታ አለ እኛ ሀገር። ድንገት ዛሬ የተፈጠረ አይደለም። ከነገስታቱ ዘመን ጀምሮ እዚህ ሀገር ዘመናዊ ሰራዊት አለ ከሚባልበት ጊዜ ጀምሮ ሕግ ማስከበር፣ ስርዓት ማስከበር የተለመደ ነው። ሃይማኖታዊ በዓላት ብቻ አይደለም፣ ሌሎችም ጉዳዮች ላይ እንዲሁም የሚደረግ ስለሆነ፣ ስለዚህ እዚህ ያለው አሁን ጃን ሜዳ ላይ እያከበርን ባለንበት የህግ አስከባሪው እያደረገ ያለው ነገር ትልቅ ነው። በርቱ፣ ጠንክሩ ሊባል የሚገባው ነው። እዚህ እየከፈሉ ያሉ ዋጋ፣ እየደከሙ ያሉ፣ ፀሐይ፣ ዝናብ፣ ብርዱን ምኑን እየተጋፈጡ ያሉ የህግ አስከባሪዎች እግዚአብሔር ረጅም ጤና ይስጣቸው።
ይህ ሰላም አስከባሪ ምክንያቱ በታዘዙበት ሰዓት እንደዚህ ቁመው እንደ አምድ ማለት ነው፣ እንደ ምሰሶ ቁመው የሚያከብሩትን ለነዚህ ደግሞ ቤተክርስቲያን ታመሰግናለች። እውነት ለመናገር ዋጋው በይበልጥ ከእግዚአብሔር የሚያገኙትም ቢሆን እኛ የሃይማኖት መሪዎች ደግሞ ማመስገን ይገባናል። ምክንያቱም በየተራው እንትን ያሉ ከትናንት ከከተራ ጀምሮ ዛሬ ሌሊት ሁላ ምናልባት እኛ ተኝተን መተን ሊሆን እንችላለን። ማየት ያደረ ደግሞ ማየት አድረዋል አይደለም። እነሱ ደግሞ ልክ እንደዛ ቆመው ቀንና ሌሊት አስፋልቱም ሁሉ እዚህ ይህንን ከባቢም ሁሉ እያስከበሩ ነው ያሉና እግዚአብሔር ብርታትና ጽናት ይስጣቸው ለማለት ነው የምፈልግ። ድካማቸው በጣም ብዙ ነው።
ሌሊት ሙሉ ሌሊት ቆመው ያድራሉ። ከዚያ ደግሞ ሙሉ ቀን ቆመው ይውላሉ እና ድካማቸው እጅግ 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 በጣም ይከብዳል። ማለት እንደ ሰው ሰውኛ ስናስበው እነሱም የኛ አካል ናቸው፣ የኛ አካል ናቸው እና ጸጥታ አካሉ በሚገባ ስራውን እየሰራ፣ በሚገባ ራሱን እያስተካከለ፣ እንደገና ደግሞ ህዝቡንም እያገዘ፣ በቃ በዚህ ውጡ በዚህ ግቡ በትዕግስት ነው እየሰራ ያለውና እጅግ በጣም እናከብራቸዋለን።
በጣም ደስ ይላል። ምክንያቱም ከተለያዩ ሀገራት ቱሪስቶች ይመጣሉ ይሄንን በዓል ለማየት እና ከተለያየ ቦታ ይመጣሉ። ጸጥታው በጣም ደስ ይላል እና በየቦታው ፍተሻ አለ ከትናንትና ጀምሮ እና ጸጥታ አስከባሪዎች በየቦታው ፍተሻ ያደርጉልናል ምናምን ለጤንነታችን ለሁሉ ነገራችን። ልጆች፣ ህጻናት ልጆች ይኖራሉ በቦታውና እንደዚህ መሆኑ በጣም ትልቅ አስተዋጽኦ ነው እያደረጉ ያሉት።
የአደባባይ ኩነቶች ሲካሄዱ በተለይ እንደ ከተራና ጥምቀት በሆኑ በዓላት ላይ የወጣቶች ሚና ጎልቶ ይታያል። የነገ ሀገር ተረካቢ የሆኑ ወጣቶች በሰንበት ትምህርት ቤት አማካኝነት አሊያም በራሳቸው ተነሳሽነት ለበዓሉ ሰላማዊነት ያላቸውን ሁሉ ሲሰጡ ይስተዋላል።
ወጣቱ ተተኪ ትውልድ የሌለው ሀገር ሀገር አይሆንም እና ተተኪ ትውልዱን መጠበቅም ያስፈልጋል። መንከባከብ፣ በስነ ምግባር ማነጽ ያስፈልጋል። በሚገባ አስተምሮ ማሳደግ ያስፈልጋል። በሱስ እንዳይጎዳ፣ በሌላ ነገር ባልባሌ እንዳይወድቅ ማስተማር መምከር ያስፈልጋል እና ወጣቱ በጣም ለበዓሉ ድምቀት ለዚህ መሳካት ወጣቱ አስፈላጊ ነው። ወጣቱን መንከባከብ መርዳት ያስፈልጋል። ወጣቱ በጣም እጅግ እየደከመ ያለ ወጣት ነው። ነገር ግን እኛ ደግሞ ከኛ ከሚጠበቀው እነሱን ማገዝና ከጎናቸው መቆም፣ ማበረታታት፣ የጎደላቸው መሙላት፣ አብረው እንዲጓዙ ማድረግ ያስፈልጋል ማለት ነው።
ማህበረሰብን፣ ተቋምን፣ ቤተክርስቲያንን ማገልገል፣ ህዝብን ማገልገል፣ እግዚአብሔርን ማገልገል በኋላ ደግሞ ራስን ለማገልገል ትልቅ እድል ይከፍታል እና የወጣቶቹ የበዚህ ርቀት በዚህ ደረጃ ያለማቋረጥ በየዓመቱ ላለፉት 17 18 ዓመት ማለት እችላለሁ እንግዲህ ይህ ነገር በሰፊው እያደገ ከመጣበት ጊዜ ጀምሮ እያሳዩ ያሉት የወጣቱ ትጋት በእውነት በእግዚአብሔርም በረከትን ያሰጣልና እግዚአብሔር ይባርካቸው እላለሁ። በማህበረሰብም ያስከብራልና ያው ክብር ይግባቸው እላለሁ።
የአዲስ አበባ ፖሊስ የበዓሉን ሰላማዊነት በቅርበት ለመከታተልና ለህብረተሰቡ ተደራሽ ፖሊሳዊ አገልግሎትን ለመስጠት በዓሉ በሚከበርበት ቦታ ላይ ጊዜያዊ ፖሊስ ጣቢያዎችን በማቋቋም የወንጀል መከላከልና የምርመራ ስራን አከናውኗል። በተለይ በጃል ሜዳ በወንጀል ተግባር ላይ ተሰማርተው የተገኙ በርካታ ተጠርጣሪዎች እጅ ከፍንጅ ተይዘዋል።
በዚህ በጃልሜዳ ግቢ ውስጥ በጊዜያዊ ጣቢያ የሚሰሩ ስራዎች አጠቃላይ ስራዎች ይሰራሉ። እነሱ ምንድን ናቸው? በቅድሚያ ቤተሰብ የጠፉባቸው ህጻናቶችን ወደዚህ በማሰባሰብ ከቤተሰብ ጋር የማገናኘት ስራዎች ተሰርተዋል። በትንሹ ከ10 በላይ የሆኑትን የማገናኘት ስራ ሰርተናል። ሌላ ደግሞ ወንጀል ተፈጽሞ ሲገኝ የተያዙት እጅ ከፍንጅ የተያዙትን ምርመራ በማጣራት መዝገብ በማደራጀት እንዲሁም ደግሞ ወደ 13 መዝገብ አደራጅተናል። አንድ አደንዛዥ እጽ፣ ሌሎቹ መዝገቦች ደግሞ ኪስ ስርቆትና ሌብነቶች ናቸው። 12ቱ ከ12ቱ ሶስቱ ኤግዚቢት ያልተያዙ ናቸው። ሌሎቹ ሁሉም ኤግዚቢት የተያዙባቸው መዝገቦች ናቸው።
በሌሎች ስፍራዎችም ተመሳሳይ ተግባራት ተከናውነዋል። በአዲስ ከተማ ክፍለ ከተማ ወረዳ 5 ልዩ ቦታው አበበ ቢቂላ ስቴዲየም በነበረው የጥምቀት በዓል አከባበር ላይ የስርቆት ወንጀል የፈጸመ ግለሰብ ተይዞ ውሳኔ ተላልፎበታል። ጥር 11 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ገደማ ብርሃኑ አበበ የተባለ ግለሰብ ሁለት ሞባይል ስልኮችን ሰርቆ እጅ ከፍንጅ የተያዘ ሲሆን ፖሊስም የምርመራ መዝገቡን ካጠናቀቀ በኋላ ክስ ሊመሰረትበት ችሏል። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ችሎትም ተከሳሽ ብርሃኑ አበበ በ2 ዓመት ከ9 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፏል። በተመሳሳይ በአቃቂ ቃሊቲ ክፍለ ከተማ በነበረው የጥምቀት በዓል ማክበሪያ ስፍራ ላይ የስርቆት ወንጀል ፈጽሞ የተያዘው ታዘበው ሞላ የተባለ ግለሰብ በ6 ወር እስራት እንዲቀጣ በፈጣን ችሎት ተወስኖበታል። ፖሊስም በሁሉም አካባቢዎች ተሰርቀው የተገኙ ስልኮችን ለባለ ንብረቶቹ እንዲመለስ አድርጓል።
ጸበል ቦታ ላይ መጠመቂያው ጋር ማለት ነው። እዛ ነው የተወሰደብኝ። መጣው ያው ደወሉልኝ፣ እነሱ ተከታትለው ስላገኙት ስለተያዘ ሌባው ደወሉልኝ። መጥቼ ወስጃለሁ። ፖሊሶቹን በጣም አመሰግናቸዋለሁ።
ጸበል ቦታ ነበረ። እኔን አውጥቶ ስልኩን ሲል ስዞር ስልኩን አንስቶ ከዛ ወደ መሬት ጣለው። ፖሊሶች በየቦታው ሲቪሎችም ነበሩ። ቶሎ ይዘው ተረባርቦ ተያዘ ማለት ነው።
ፖሊስ ተከታትሎ የሄደበትን ልጁ የወሰደበትን ቦታ ተከታትሎ በማግኘት ለእኔ እንዲመለስልኝ ተደርጓል። ፖሊስ በዚህ በኩል አሪፍ ስራን የሰራው፣ ሊሸጥ የነበረ ስልክን ያስመለሰልኝ።
የአዲስ አበባ ፖሊስ የከተራና የጥምቀት በዓላት ሰላማዊነታቸውን ጠብቀው በአማረና በደመቀ ሁኔታ እንዲከበሩ አስተዋጽኦ ላበረከቱ የከተማችን ነዋሪዎች፣ የሃይማኖት አባቶች፣ ወጣቶችና በየደረጃው ለሚገኙ የአስተዳደር አካላት ላቅ ያለ ምስጋናውን ያቀርባል።
የዘገሊላ ሌት፣ የዘገሊላ ሌት ነይልኝ በኔ ሞት። ያስተሪዮ ማርያም፣ ያስተሪዮ ማርያም እመጣለሁ እኔም። ባል